ምክር ቤቱ በሙስና የተጠረጠሩ የአንድ የምክር ቤት አባልን ያለመከሰስ መብት አነሳ። የአማራ ክልል ሰላምና ጸጥታ ቢሮ ለሰላም አማራጭ የተከፈተው በር አሁንም የማይዘጋ መሆኑን ገለጸ። ለመዲናዋ ንጹሕ መጠጥ ውሃ ፕሮጀክት የኤሌክትሪክ መሠረተ ልማት እየተዘረጋ መሆኑ ተገለጸ። አየር መንገዱ በአፍሪካና በመካከለኛው ምስራቅ የኤቲአር አውሮፕላኖች ጥገና ለመስጠት ተፈራረመ። የኤርትራ መንግሥት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አገደ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ምክር ቤቱ በሙስና የተጠረጠሩ የአንድ ምክር ቤት አባልን ያለመከሰስ መብት አነሳ። የማዕከላዊ ኢትዮጵያ የሕዝብ ተወካዮች ምክር ቤት የአንድ የምክር ቤት አባልን ያለመከሰስ መብት አንስቷል። የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ስድስተኛ ዙር አራተኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤ እየተካሄደ ይገኛል። በጉባኤው አቶ መዚር ራህመቶ በሙስና ወንጀል በመጠርጠራቸው ምክር ቤቱ ያለመከሰስ መብታቸውን ማንሳቱን የክልሉ ኮሚኒኬሽን መረጃ ያመለክታል። በተከታይ መረጃ የአማራ ክልል ሰላምና ጸጥታ ቢሮ ለሰላም አማራጭ የተከፈተው በር አሁንም የማይዘጋ መሆኑን ገለጸ። ለሰላም አማራጭ የተከፈተው በር አሁንም የማይዘጋ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ ገልጿል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የሰላምና የጸጥታ ሁኔታን አስመልክቶ በሰጡት መግለጫ በክልሉ ዘላቂ ሰላም ለማስፈን ዘርፈ ብዙ ሥራዎች በመሰራታቸው ክልሉ አሁን ለሚገኝበት አንጻራዊ ሰላም መድረሱን ገልጸዋል። የክልሉን ሕዝብ ተጠቃሚነትና የተሟላ የልማት ተሳታፊነቱን የሚገድቡ ሁኔታዎች አሁንም ሙሉ በሙሉ አለመቀረፋቸውን ተናግረዋል። ችግሩ በሕግ ማስከበር ሥራ ብቻ የማይፈታ በመሆኑ የክልሉ መንግሥት የሰላም አማራጭን በመዘርጋት የሰውን ሞት ለማስቀረትና ወደ ዘላቂ ሰላም ለመድረስ ሕዝቡን እስከ ታች ወርዶ ማወያየት መቻሉን አንስተዋል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ ተጽዕኖ ፈጣሪ ግለሰቦች፣ ወጣቶችና ሴቶች የተሳተፉባቸው ሕዝባዊ የሰላም ኮንፈረንሶችም የሕዝቡን ፍላጎት ለይቶ በማወቅ በገለልተኝነት የመፍትሄው አካል እንዲሆኑ ያስቻለ የተሻለ የሰላም አማራጭ እንደሆነም ተናግረዋል። ሰላምን ከማስፈን ጎን ለጎን የልማት ሥራው እንዳይደናቀፍ ከ6 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለአርሶ አደሩ በማከፋፈል፣ ተማሪዎችን በማስፈተን፣ ተቋማት እንዲሰሩ በማድረግ ውጤታማ የሰላምና የጸጥታ ሥራ ተከናውነዋልም ብለዋል። ጫካ የገቡ ወገኖች የአማራ ሕዝብ ሰላም የሚረጋገጠውም ሆነ ጥያቄዎቹ የሚፈቱት በሰላማዊ አማራጭ በመሆኑ ከመንግሥት ጋር ተቀራርበው እንዲወያዩ ለማድረግ ሕዝቡን የራሱን ሰላም ካውንስል አደራጅቶ ውይይትና ድርድርን ለማመቻቸት መስራቱን መንግሥት እንደ ጥሩ አማራጭ የተመለከተው መሆኑንም ኃላፊው ተናግረዋል። የሰላም አማራጭን ገፍተው ስለ ሰላም የሚሰብኩ፣ ወገኖችን የሚያሰቃዩና የሚያንገላቱ የታጠቁ ቡድኖች መኖራቸውንም ጠቁመዋል። ቡድኖቹ ሰሞኑን በሰሜን ጎጃም ዞን ደቡብ ሜጫ ወረዳ ገርጨጭ ከተማ ላይ በተለያዩ ሥራዎች ከባህር ዳር ከተማ ቆይተው የተመለሱ የከተማውን 15 ነዋሪዎች ከየቤታቸው በማውጣት የሰላም ካውንስል አባላት ናችሁ በማለት በአሰቃቂ ሁኔታ እንዳንገላቷቸው ገልጸዋል። በዚህ ሳያበቁ የወረዳው ቤተ ክህነት ሥራ አስኪያጅ መሪጌታ ግሩም፣ የሀገር ሽማግሌ አቶ አዳነ አድማሱ፣ የሀገር ሽማግሌ አቶ አስማማው አቤና ወይዘሮ የኔያየው ዳኘው የተባሉ እናትን መግደላቸውን አስታውቀዋል። በጥፋት ቡድኑ የግፍ ሰለባ ለሆኑ ቤተሰቦችና ወዳጅ ዘመዶቻቸው መጽናናትን የተመኙት ኃላፊው አሁንም ቢሆን ለሰላም አማራጭ የተከፈተው በር የማይዘጋ መሆኑንና የሕዝብን የተሟላ ሰላምና ልማት ለማረጋገጥ የክልሉ መንግሥት ቁርጠኛ መሆኑን አመላክተዋል። በቀጣይ መረጃ ለመዲናዋ ንጹሕ መጠጥ ውሃ ፕሮጀክት የኤሌክትሪክ መሠረተ ልማት እየተዘረጋ መሆኑ ተገለጸ። ለአዲስ አበባ ከተማ ንጹሕ የመጠጥ ውሃ ለሚያቀርበው የለገጣፎ ለገዳዲ የውሃ ፕሮጀክት አስተማማኝ የኤሌክትሪክ መሠረተ ልማት ዝርጋታ እየተከናወነ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የኤሌክትሪክ መሠረተ ልማት ዝርጋታው ከፍተኛ ጥራት ባላቸው ግብዓቶች የሚከናወን በመሆኑ ከዚህ በፊት የተስተዋለውን የኤሌክትሪክ መቆራረጥ በከፍተኛ ደረጃ የሚቀንስ ነው ተብሏል።
ፕሮጀክቱ ግፊት የሚያደርጉና የሚያጣሩ በአጠቃላይ 25 አዳዲስ ጉድጓዶችን የያዘ ሲሆን ሙሉ በሙሉ ሲጠናቀቅ 9.6 ሜጋዋት ኃይል በቀን እንደሚጠቀም ተገልጿል። ይህም በውሃ ተጠቃሚ ብዛት ሲቀየር በቀን 660 ሺህ ሰዎችን ውሃ እንዲያገኙ እንደሚያስችል ነው የተገለጸው። ለፕሮጀክቱ 81.2 ኪሎ ሜትር ባለ 33 ኪሎ ቮልት ከፍተኛ ኃይል ተሸካሚ መስመር እንደሚያስፈልግ የአገልግሎቱ መረጃ ያመለክታል። እስካሁን 79 ኪሎ ሜትር ያህሉ የተዘረጋ ሲሆን 18 የተለያየ አቅም ያላቸው ትራንስፎርመሮችና 1688 ከፍተኛ ጥራት ያላቸው የኮንክሪት ምሰሶዎች መተከላቸው ተጠቁመዋል። በአሁኑ ሰዓት ለ16 የውሃ ጉድጓዶች የኤሌክትሪክ አቅርቦት ሥራ ተጠናቆ አገልግሎት እየሰጡ መሆናቸውና ቀሪ ሥራዎች በጥቂት ጊዜ እንደሚጠናቀቁም ተገልጸዋል። በሌላ መረጃ አየር መንገዱ በአፍሪካና በመካከለኛው ምስራቅ የኤቲአር አውሮፕላኖች ጥገና ለመስራት ተፈራረመ። የአውሮፕላኖች አምራች የሆነው ኤቲአር እና የኢትዮጵያ አየር መንገድ ግሩፕ አካል የሆነው ኤምአርኦ የኤቲአር አውሮፕላን ጥገናና የስልጠና አቅምን ለማሳደግ ያለመ የፍላጎት ሰነድ መፈራረማቸው ተገልጿል። ስምምነቱ የኤቲአርን አገልግሎት በአፍሪካና በመካከለኛው ምስራቅ በማስፋት ለሀገር ውስጥ አስተዳደሮች የተሻለ ድጋፍን በመስጠትና የገበያ እድገትን በማጎልበት ረገድ ትልቅ ምዕራፍ መሆኑ ተመላክቷል። በሌላ መረጃ የኤርትራ መንግሥት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አገደ። የኤርትራ መንግሥት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገው በረራዎች ከመስከረም አጋማሽ በኋላ እንዲቋረጡ ወሰነ። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለሥልጣን ዛሬ በታተመው በመንግሥታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለሥልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሠረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገው በረራዎችን በሙሉ ማገዱን አስታውቀዋል። የሲቪል አቪዬሽን ባለሥልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ብለዋል። አየር መንገዱ አግባብ ባልሆነ ሂደት ሆን ተብሎ የተጓዦች ሻንጣዎች ላይ ስርቆት ይፈጸማል፣ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓጓዦች ካሳ ሳይሰጥ ቆይቷል ብለዋል። የኤርትራ የሲቪል አቪዬሽን ባለሥልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብለዋል። ከላይ የተጠቀሱት ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ብለዋል። የኤርትራ መንግሥት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉ አሳስበዋል። የኢትዮጵያ አየር መንገድን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረ ገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬቶችን እየሸጠ ይገኛል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት 5 በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረሱ ተዘግቧል። ኢትዮጵያና ኤርትራ ያካሄዱት ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርተ ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 11 2010 ዓ.ም መጀመሩ ይታወሳል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።